ሴቶች ከኢትዮጵያ እየተንከባከብኩ ብር እየላኩ አመጣዋለሁ። አምጪው ይሄድልሻል። እናቱ ነው የምትመስዪው ወንድ ልጅ። አንቺ ባበላሹ ባጠጣሹ ሌላ chick ጋር የሚሄደው ባለጌ ወንዶች አላችሁ። በመድኃኒዓለም እኔ በሕይወቴ ተንከባክባ የምታኖረኝ chick ባገኝ አበሻ ኖሮ አልሰማም፣ አለማም፣ ማንንም አላይም። አብደሃል እንዴ? የምታበላ የምታጠጣ ቁጭ በል እኔ ልስራ የምትል ሴት ተገኝታ። አንዳንዴ እኮ እከክ ነው ሰው ወንዱ። አንዳንዱ they got a problem, right? በእውነት እውነቴን ነው። እንግዲህ የእሷን ገንዘብ ነበር ሲጠቀም ያየ ነው። እኛ እሷ ቤት ላይ ነው ሲኖር የነበረው ያየ ነው። እሷ ስልክ ስገዛለን ያየሁት እንዳልኩ ነው። እኔም በማንኛውም ጉዳይ ላይ አንድ ሰው ሀቅ ካለው ብጣላም ያንን ሀቅ ግደለኝ ግደለኝ፣ ሀቁን አልወስድም። እመቤቴን ጂጂን በዚህ አጋጣሚ መርገጥ እችል ነበር፣ ግን ጂጂ የአበሻ relationship አልነበራትም። For the longest time she don't know nothing። የአበሻ relationship አታውቅም ጂጂ። ገና ብትገባበት ይሄኔ ገማ ከመሬት ስታነሳው ወስዶ ይኸው ጠብሶ ቁጭ አረጋት። መርሃዊ ይባላል። የምን አባ መርሃዊ ነህ አንተ ዝምባ መረን። የምን አባ መርሃዊ መረን ባለጌ አንተ ወንድ አይደለም bro። ምን አይነት እንደሆናችሁ ግራ ነው የገባ። የዘንድሮ ወንድ ዝምባም ዝምባም ነው የመጣው። በጭባጫ በጭባጫ ነው የመጣው። የሴት ፎቶ ሲ post ነው የሚውለው። እንግዲህ ሴት የዋለችለትን ሲያዋርድ ነው የሚውለው። አቁም ነገር የሚሰራ የለም። ምን ሆናችሁ ነው? ምን ነክቷችኋል? የዘመን ወንዶች ምን ሆናችኋል ግን? እመቤቴ ድረሽ። አረ ተቀይሩ። ወንድ ወንድ ሸተቱ እካክ ቪዲዮ ሲላክልህ ሮጠ የምት post፣ ራስ አብረሴ ጋ መተህ ምን ብለህ ጮኸ ቀርጻት ለብቻ የምት post ዝምባ። አበሻ ሴትን ለማዋረድ የማትሄዱበት የማትዳክሩበት መንገድ። ሴት ለሴቱ ደግሞ አይተዛዘንም። እንዳየሁት በዲቦራ አይቻለሁ፣ በጂጂ አይቻለሁ። አይተዛዘንም። ሴት ለሴት መተዛዘን ቀረ። ሴት ለሴትን ማዋረድ እንጂ ሴት ለሴት መተዛዘን ቀረ። እንኳን ሳትተዛዘኑ የእናንተን ስም ለማጥፋት page ተከፍቶ ራቁቷችሁን እየለቀቀ ነው ወንድ። እንኳን እናንተ፣ እውነቴን ነው የምላችሁ። እንኳን ሳትተዛዘኑ ብትተዛዘኑ እንኳን እናንተን ለማጥቃት የሚመጡ ወንዶች አሉ። እረ እያሰባችሁ ሴቶች፣ በእውነት ሴቶች። ጂጂ አንድ ነገር ልንገርሽ፣ የአበሻን ባህሪ በወንዶች የምታውቂው ታሪክ የለም። ስለዚህ ተረጋጊ። I don't think እኔ ባየሁት ነገር የአበሻ style የለሽም። በወንዶች ደረጃ አበሻ የሚወደው style የለሽም። ግልጹን ነው የምነግርሽ። You can date other ሌላ ዜጋ date ብታደርጊ ጥሩ ነው ብዬ ነው የማስበው። ለአበሻ የሚሆን style የለሽም። You don't። ስለሌለሽ የራስሽ የሆነ ነገር ከሌሎች ዜጎች ጋር ፈታ ማለት ትችያለሽ፣ date ማድረግ ትችያለሽ። ከዚህ በፊትም ስታደርጊ አይቻለሁ date እና እንደዛ ቢሆን ጥሩ ነው። አበሻ ጋር መጣሽ፣ ይኸው አዋርዶ ላከሽ፣ አዋርዶ ላከሽ እናቱ።
አላወጣም ራሴን እቀጣለሁ ነው ያለው። እዚህ ላይ የሚያወራው ባለጌው ይሄ ብስብሱ ያንን ተዉት። ውስጥ የሚያወራው ሌላ ነው፣ እዚህ ላይ የሚያወራው ሌላ ነው። እሱ የሚያወራው ምንድን ነው? አንቺ ብር ስላለሽ አንቺ ክፈይ የኔን ዕዳ፣ ገና አሰቃይሻለሁ፣ ገና ብርሽን አስወጣሻለሁ ነው የሚለው። እኔ ደግሞ አልከፍልም። ይሄ የኔ ጉዳይ አይደለም። ገባችሁ? የእሱ ጉዳይ ነው። አሁን እሱ የሚመስለው ምንድነው? በግዴታሽ የመጣውን ነገር በሙሉ ትከፍያለሽ ነው። እኔ አልከፍልም።
አንተ ነህ እስር ቤት የምትገባው። አንተ ላይ ነው ችግሩ የሚመጣው። ምክንያቱም አንተ አብደሃል ከምትወስዳቸው ከምታደርጋቸው ነገሮች ጋር፣ ገባ? ምን እየሆንክ እንደምትኖር፣ ምን እየሰራ እዚህ ላይ show አታርግ መራዊ። Okay፣ ሰው ያምነኛል ብለህ ከሆነ እዚህ ጋር ወይ የሆነ ነገር no፣ ጭንቅላት አንተ ተበላሽቷል። በነገራችን ላይ ልክ አይደለህም። ጸበል ሳይሆን ተደግሞብህ ነው የመጣው። እግዚአብሔርን በደንብ በደንብ አድርገው አድሰው ነው የላኩ። No፣ እኔ የፈለገውን ይሁን የፈለገውን ይሁን። እኔ ለመሰላችሁ ወጥቶ እዚህ ጋር አሁን ወጥቶ እንዲያረገችኝ ምንድን ብሏል መሰላችሁ? እሱ ያደረገችኝን ባወራ ነው ያለው። ፍጹም እንዳታምኑት አንድ ነገር ልንገራችሁ። ምክንያቱም 3 ወር በሙሉ ከተጣላን ጀምሮ ዋና የእሱ ችግሩ ምንድነው? ለምንድነው በፖሊስ ያስወጣሽኝ ነው የሚለው። ለምን በፖሊስ ያስወጣሽ? ቢላ ይዞ ታዲያ እየለመንኩ በቀይ ምንጣፍ እንዳስወጣህ ነበር የፈለግከው? ጭራሽ ሌላ አላወጣም ራሴን እቀጣለሁ ነው ያለው። እዚህ ላይ የሚያወራው ባለጌው ይሄ ብስብሱ ያን
መትረየስ ምን አስበህ ነው በአንድ በኩል አፍጥጠህ የቀረው? ይሄ ያምራል እኮ፣ ይሄ ጥጥት ያለ እኮ ነው። ምን አስበህ ነው?
ተኝቼ ነው የተነሳሁት እኮ።
እና ፍቅር ፍቅር ነው።
ታዲያስ?
እኔ ቀናተኛ።
ታዲያስ?
አንቺ ሁሉን ወዳጅ።
ታዲያስ? ከዛ
ምን ነበረ?
ክብሪትና ነዳጅ።
እንዴት አብሮ ይሆናል ክርቢትና ነዳጅ?
ታዲያስ?
አንቺ ቀናተኛ።
ታዲያስ? ታዲያስ?
ይቺ ዘፈን ግን ከቅድም ጀምሮ ይዛታል።
ታዲያስ የሚለውን ነው እኮ ነው ያዝኩት።
ታዲያስ እኔ ቅናተኛ።
አንቺ ቀናተኛ።
አንቺ ቅናተኛ።
ታዲያስ?
ታዲያስ? ኧረ እዛው።
የፍሬ ቤት ነው ወይስ
ማር ሲቀመስ። Thank you so much you ኑ ፍቅር ሆዴ አሁን አንተ።